ይርባል። የሀገር ሰው እኮ ይርባል።
ተመልሼ ቤት
ተመልሰሽ መሄድ የለብሽም። እኔ እንደ ሁልጊዜ እዛ ተሄዶ ምን ምን አተረፍሽ? እስኪ ሰርተሽ ተቀይረሽ ለነሱ ምሳሌ ነው መሆን ያለብሽ እንጂ።
ሰው እውነት ሲናገሩት አይወድም እና እንዴት አይከፋኝም? ማለት እየሰራው ነው እኮ፣ አሁን እኮ እያየሽ ነው አይደለ እንዴ? እየሰራው ነው። ሰው ደውሎ እንኳን የሚለውን እየሰማሽ ነው አይደል እንዴ? አንዳንድ ቀን እኮ ከጠዋት ጀምሮ እስከ ማታ ድረስ ስልኬ ራሱ ዝም የማይልበት ቀን አለ። ግን ሁሉም ደውሎ ወሬ ነው ወይም ደግሞ የራሱን advantage ነው የሚጫወተው። ለራሱ ጥቅም ነው እንጂ ስለ እኔ አይደለም የሚያስበው። ሰው እየደወለ ራሱ በብዛት ማለት ነው፣ በብዛት ደውሎ የራሳቸውን እንትን ነው የሚያመቻቹት። እዛ ላይ ደግሞ እኔ እንጃ፣ እኔ በጣም የሚከብደው እውነት ማለት እንደዚህ አልጠበቅኩኝም። ቢያንስ እንኳን የሆነ ነገር እንትን ይላል ብያለሁ። ማለት በራሴ ነው መለወጥ የምፈልገው፣ ሰርቼ መለወጥ እፈልጋለሁ። ግን ደግሞ ነገሮች እንደ እንትን አይደለም። ቲክቶክ ላይ live ላይ ራሱ ጠፍቻለሁኝ። በቃ ማለት live ላይ መጥተው የሚያወሩትና ከዛ ከ live ላይ ስወጣ የሚያወሩት ነገር የተለያየ ነው። እንዴ እንግዲህ ተረድታለች ተብሏል አይደለ? ባለፈው የዛን ጊዜ live ላይ ገብተው ራሳቸው አወሩ፣ ራሳቸው እንትን አሉ፣ ራሳቸው እንትን አሉ አይደለ? ግን ለእኔ ምንም እንትን ያለ ነገር የለም። ተረድታለች በሚል ስም መጣ። እሺ ብዬ እሱንም ተቀበልኩኝ። እሺ ብዬ በራሴ ስራዬን ጀመርኩኝ፣ ራሴ መስራት ጀመርኩኝ። እየሰራሁ ነው፣ እግዚአብሔር ይመስገን። ግን እኔ መስራት የምፈልገውና ስራው እየተመጣጠንልኝ አይደለም። አንደኛ ደግሞ እንትኑና አልተግባባንም፣ ከአየሩ ጋር፣ ከዋጋው፣ ከእንትኖቹ ጋር እየተግባባሁኝ አይደለም። ከማስተካክላቸው ነገሮች የኔ እጅ በሰፊ የለመደ ነገር ነው። እዛ ጋ ያለውና እኔ ጋ ያለው አንድ አይደለም። እና በጣም የሚከብደው።
ይኸውልሽ ቤትዬ፣ እንዴት መሰለሽ፣ አንደኛ ስራውና አንቺ አልተግባባችሁም ለጊዜው፣ ልትግባቡም አትችሉም። ምክንያቱም ከዛ የምትሰሪው የነበረውና ከዚህ አይገናኙም። ቀስ እያልሽ ነው የምታውቂው የእኛን ሀገር። እንደገና የሰውን ጸባይ ደግሞ የሀገራችን ታውቂዋለሽ። ስለምታውቂው እሱን ቀስ እያልሽ ነው። ምናልባት አንቺ ትንሽ ከዚህ ከኛ ተለይተሽ ስለቆየሽ።
እኮ አሁን እኔ ሆቴል አይደለም፣ ምግብ ቤት አይደለም የሰራ፣ እቤት ውስጥ ነው። እቤት ውስጥ ነው ደግሞ ሲሰራና ምግብ ቤት ሲሰራ ያሉ order ኦች ልዩነት አላቸው። እቤት ውስጥ ሲሰራ እያንዳንዷን ነገር ለዛ ነገር ብቻ ነው የምትገዢው። ሁሉም ነገር ለዛ ነገር ገዝተሽ፣ ለዛ ነገር ቀምመሽ፣ ለዛ ነገር ሰርተሽ ነው አይደለም የምልኪው። ምግብ ቤት ሲሆን ግን ትንሽ ነገር ሰርተሽ ለብዙ ነገር ማድረግ ትችላለሽ። ምክንያቱም እንትን ነው፣ አንዳንድ ነገሮች አሁን እኮ ለአንድ ነገር ገዝተሽ ቀንሰሽ ብታስቀምጪ እንትን ነው የሚሆነው። ስለዚህ ያንን ሁሉ ሂሳብ አስበሽ ነው። እና አንደኛ ዋጋ ውድ ነው የሚሉም ሰዎች አሉ። ግን ዋጋ ውድ የሚሆነው እኔ አንደኛ በጥራት መስራት የምፈልገው፣ ሁለተኛ ደግሞ አንቺ ራሱ ለምንድነው እንደዚህ የምንነግራቸው ትይኛለሽ አይደለ? ሂሳብ እያንዳንዱ ዝርዝር ዋጋ ተናግሬ ነው፣ ይሄን ነው ዶሮ እንደዚህ ገዝቼ ነው፣ እዚህ ቦታ እንደዚህ አድርጌ ነው፣ እንደዚህ አድርጌ ነው ብዬ ነው የምናገረው። ሰው እውነት ሲናገሩት አይወድም። እውነትን አንወድም። ለምንድን ነው? በውሸት አለም መኖር አልፈልግም። እውነትን ተናግሬ በእውነት በትክክለኛው ሰርቼላቸው፣ በትክክለኛው ሰርቼላቸው፣ በትክክለኛው የላቤን መቀበል ነው የምፈልገው፣ የጉልበቴን መቀበል ነው የምፈልገው።
እንዴት መሰለሽ ቤትዬ፣ ይሄን እንዴት መሰለሽ፣ እውነቱን ትናገሪያለሽ፣ የእውነት ትሰሪያለሽ፣ የሚያዋጣሽን። የማያዋጣሽ ከሆነ ደግሞ አንቺ ልታገኝ ነው የምትሰሪው። ስለዚህ የሚያምንሽ ያሰራሻል፣ የማያምንሽ ይተወዋል። በቃ በዚህ አይነት ብትንቀሳቀሽ ጥሩ ይመስለኛል። ሌላ ደግሞ የተለያዩ ስሜቶች አሉሽ። ለምሳሌ ተረዳች ውሸት እንደሆነ አንቺ በሚዲያሽ መልሰሽ ማስተባበያ መጻፍ ነው። የሚያምን አመነ፣ የማያምን ደግሞ አይመን። አንቺ 10 ሳንቲም ከማንም እንዳላገኘሽ ይታወቃል። ስለዚህ በሆነ ባልሆነው ሊሰማሽ አይገባም። ከሀገርሽ ላይ ተደስተሽ መኖር ነው ያለብሽ። ለጊዜው ላይመችሽ ይችላል፣ ላትግባቢ ትችያለሽ። እየቆየሽ ግን ታውቂዋለሽ ሁኔታውን። አንደኛ ገባውን እንዴት እንደሆነ እያጠናሽው እየሰራሽ ከስራሽ እየተረዳሽ ልታውቂው ትችያለሽ። አሁን ሳይሆን አሁን ከማትረፍ ይልቅስ ክሳራ ሊኖርሽ ይችላል። ሰው እየከሰረ ነው። ነጋዴ እኮ እየከሰረ ነው። ከዛ በኋላ ሁኔታዎቹን እያወቀ የሚያተርፈው እና አሁን አንቺ ራስሽን ማወቂያ ነው።
አይደለም። አሁን እኔ ኪሳራና እንትን አንተ ያለኝ ከስሬ እኮ ነው የጀመርኩት ስራው ነው። እዚህ አሁን ደግሞ ስራው ላይ እየከሰርኩ ደግሞ በጣም ከባድ ነው።
እና እንዳትከስሪ ታደርጊዋለሽ። ከሰራሽው ልምድ እየወሰድሽ እንዳትከስሪ መሆን አለብሽ። ከትናንት ዛሬ መማር አለብሽ። እየተማርሽ መንቀሳቀስ አለብሽ። ከዛ በተረፈ ደግሞ አሁን የምትሰሪው የማያዋጣሽ ከሆነ አካሄድሽን፣ አሰራርሽን ማስተካከል ትችያለሽ። ምግብ ቤት ከፍተሽ ምግብ ቤት መስራት ትችያለሽ። ይሄ የማይመችሽ ከሆነ።
ምግብ ቤት ለመስራት ያለውን ነገር ታውቂያለሽ?
አውቃለሁ፣ ያለውን ነገር አውቃለሁ። ዋጋ ከፍለሽ ግን እንደምንም ወይ እንደዛ አድርገሽ ነው የቻልሽውን ያህል በትንሿ ከፍተሽ መስራት ትችያለሽ። በቃ ይሄ የማያዋጣሽ ከሆነ ያም ሆነ ይህ የሚመጣውን ነገር መነጋገር እንችላለን። እኔና አንቺ እናስብበታለን፣ እንነጋገር። ማልቀስ ሳይሆን ራስሽን አይምሮሽን አስተካክለሽ እንዲያው ደግሞ
ተመልሼ ቤት
ተመልሰሽ መሄድ የለብሽም። እኔ እንደኔ ሁልጊዜ እዛ ማግባት መውለድ የለብሽም እንዴ? ሁልጊዜ የአረብ እንትን ሆነሽ መኖር አለብሽ እንዴ? ለምን ለማን ነው ታዲያ እየሄድሽ የምትሰሪው? ለማን ሊሆን? ይሄ ጥሩ አይደለም። እኔ ተመልሰሽ እንድትሄጂ አልፈቅድም። እኔ በራሴ በኩል የቻልኩትን እመክርሻለሁኝ። በዛ መሰረት ትንቀሳቀሻለሽ፣ መልሰሽ አትሄጂም። እኔ እንደማስበው ማለት ነው። እና ይህንን አትሰቢ። እኔ ተይ ቤቲ ስነግርሽ ስሚ። ድሮ እንኳን ትንሽ ስለነበርሽ ነው። አሁን ግን ትንሽ አውቀሻል። ስለዚህ የምነግርሽን ብትሰሚኝ ደስ ይለኛል። እኔ ሁልጊዜ እዛ ተሄዶ ምን ምን አተረፍሽ? እስኪ ያተረፍሽውን ነገር ንገሪኝ እስኪ።
ሰው።
አይ ምንም የሚሆንሽ የራስሽ የሆነ ነገር እኮ ሰው ማለት የራስሽ የወለድሻቸው ልጆች ሲኖርሽ ምን አይነት ሰው ነው ያተረፍሽው? ይኸው መቼ አሁን መች ተጠቀምሽበት? ሰው ስላወቀሽ እኮ የተጠቀምሽው ነገር የለም። ይኸው እንደዚህ ነው፣ ብዙ ውሸት ነው ያለ። በእርግጥ አይጠቅምም ማለት አይደለም።
ቢያንስ በእኔ እውቀት ማለት በእኔ ባለኝ እውቀት ሌሎች ልጆች አስተምሬያለሁ ብዬ አስባለሁ። ስለዚህ ለእኔ ትልቅ ነገር አግኝቼበታለሁ ብዬ አስባለሁ።
በቃ አሁንም ግን ለአንቺ መሰሎች ተምሳሌት ነው መሆን ያለብሽ። ከዛ ሂደሽ ሰርተሽ ተቀይረሽ ለነሱ ምሳሌ ነው መሆን ያለብሽ እንጂ መልሼ ልሂድ የሚለውን ነገር ብትተይው እኔ ደስ ይለኛል። ብዙ challenge ኦች እኮ አሉሽ። እሱን ተቋቁመሽ ነው በቃ። ሰው እኮ ሳይቋቋም አይሆንም። እና እኔ ምመክርሽን ብትሰሚኝ እኔ ደስ ይለኛል። እያየ ነው እያሰብንበት እንደገና ደግሞ እያየሽ እየተነሳሽ እየወደቅሽ ነው እዚህ የምትደርሺው እንጂ ዝም ብሎ ሁሉ ባልጋ ባልጋ አይሆንም። እና ቤቲ ይህንን ብታስቢበት እኔ ደስ ይለኛል። ባታለቅሽ ደስ ይለኛል። እኔ እንባሽን ማየት አልፈልግም፣ እንድታለቅሽ አልፈልግም። እኔ ለዚህ አይደለም ነይ ነይ ብዬ የጨቀጨቅኩሽ። ደስ ባይልሽም እንኳን እንዲህ ቤተሰብ እኮ ይርባል፣ የሀገር ሰው እኮ ይርባል፣ ራብ እኮ ነው። እና እንደዚህ ማድረግሽ ትክክል አይደለሽም። ተይ፣ ሀገርን የመሰለ ነገር የለም። እሺ ቤትዬ፣ በዚህ እንግዲህ ከሰማሽ በዚህ እንጨርሻለን ለዛሬ።
ሰላም የምወዳችሁና የማከብራችሁ ቤተሰቦች፣ ይህ ቪዲዮ እንዲደርሳችሁ like፣ share፣ subscribe እንዲሁም አዳዲስ ነገር ስለቅ እንዲደርሳችሁ የደውል ምልክቷን እየተጫናችሁ ማንኛውንም የሀገር ውስጥም የውጭ ምግብ ማዘዝ የምትፈልጉ በዚህ ስልክ ቁጥር መደወል ትችላላችሁ። 24 ሰዓት ስልኬ ክፍት ነው። በተረፈ ሁላችሁንም ባላችሁበት ሰላማችሁ ብዝት ይበልኝ፣ እድሜና ጤና ይስጣችሁ። በጣም ነው የማመሰግነው። መልካም ጊዜ ተመኘውላችሁ። ከወዲሁ መልካም የጥምቀት በዓል ይሆንላችሁ።